ሰላም ሰላም፣ ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ በያላችሁበት ሰላም ከእናንተ ጋር ይሁን ብለናል። የሸገር ታይምስ ልዩ መረጃችን እነሆ ተጀምረዋል። በዚህ ልዩ መረጃችን የምንመለከተው ጉዳይ በብርሃን ፍጥነት በርካቶችን ከማስገረም ወደ ማስቆጣት የደረሰውና በጠቅላይ ሚኒስትር አብይ አህመድ አማካኝነት የተቆለፈበት የኢትዮጵያ መንግስት የተናጠል ተኩስ አቁም ውሳኔን በተመለከተ የወፍ በረር ዳሰሳ የምናደርግ ይሆናል። በኢትዮጵያ መንግስት በኩል የታወጀው የተኩስ አቁም ውሳኔ አብይ ቁልፉን አርቀው የቀበሩበት ይመስላል። አንዳንድ ሚኒስትሮች ከአዲስ አበባ እየወጡ ወደ ጦር ግንባር ማምራታቸውን ቀጥለውበታል። የዚህ ጉዳይ መጨረሻ ለበርካቶች እንቆቅልሽ ሆነዋል። በደጋፊነት ባለፉት ዓመታት የተሰለፉ፣ በተለይም ባለፉት ወራት በነበሩት ወታደራዊ ዘመቻዎች የኢትዮጵያን መንግስት ይደግፉ የነበሩ ግለሰቦች በዚህ ሰዓት አካሄዱ ሁሉ አልገባ ቢላቸው ከዳር ተመልካች ሆነው እየቆዘሙ ይገኛሉ። ይህን ጉዳይ ነው በወፍ በረር ለመቃኘት ዛሬ የመረጥነው። እንድታደምጡን አብራችሁ እንድትቆዩ በአክብሮት ጋበዝን። በያላችሁበት ሰናይ ጊዜ ይሆንላችሁ። የሸገር ታይምስ ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እያደረጋችሁ ሸገር ታይምስንም subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ አድርጉን ብለናል። እንደ ማዕከላዊ መንግስት የታወጀው የኢትዮጵያ መንግስት የተናጠል ተኩስ አቁም ውሳኔ እንደ ወንዝ እያሳሳቀ ሰሜን ወሎን የጦርነት ቀጠና አድርጎ የውሳኔ አካል የነበሩትን ባለስልጣናት ከአዲስ አበባ ወደ ጦር ግንባሮች ካሸጋገረ በኋላ ዛሬ ቁልፉ ዶክተር አብይ አህመድ እጅ ብቻ እንደሚገኝ ማረጋገጫ እየሰጠ ይገኛል። በበርካቶች አገላለጽ እንደሚታወቀው በኢትዮጵያ መንግስት አማካኝነት ብቻ የታወጀው የተኩስ አቁም አዋጅ ከጅምሩም ቢሆን ለሰፊው ሕዝብ እንቆቅልሽ ነበር። ተኩስ አቁሙ በሁለት ተዋጊ ኃይሎች መካከል የሚደረግ በስምምነት አሊያም በድርድር ላይ የተመሰረተ ቁልፍ ጉዳይ እንደነበር፣ ከዚህ አለፈ ሲልም አደራዳሪ ኃይል መሀል ገብቶ የመገላገል ስራ የሚሰጠ መሆኑ በግልጽ በአደባባይ የሚታወቅ ቢሆንም የኢትዮጵያ መንግስት ግን በግል ወስኖ በተናጠል ተስማምቶ የጀመረውን ወታደራዊ ዘመቻ በድል ይሁን በሌሎች ገጽታዎች ማጠናቀቁ ሳይታወቅ ነበር የተቋጨው። የኢትዮጵያ ሕዝብ ውሳኔው ስህተት ነው ብለው ከመሞገት ይልቅ በመጪው የቤት ስራ ላይ ማተኮር ይሻላል በሚል መንግስትን ከነ አወዛጋቢ አቋሙ ደግፎታል። የኢትዮጵያ መንግስትም ደጀን ወደ ሆነው ህዝቤ መመለስን መርጫለሁ ብለው የወሰነው የተኩስ አቁም ውሳኔ ደጀን ሁነኝ የሚል መልእክት ከማስተላለፍ ውጭ ራሱን እንዲጠብቅ እንኳን እድልም ሆነ ማስጠንቀቂያ ያልሰጠው ህዝብ በዚህ ሰዓት የጠላት ጥይት ማብረጃ መረማመጃ መሆኑን ቀጥለዋል። ነገር ግን እያደር የሆነው ክስተት እጅግ መልስ የታጣለት እንቆቅልሽ ሆነዋል። ይህ የመንግስት ተኩስ አቁም ቀይ መስመሩ የት እንደሆነ ያልታወቀ፣ መሀል ሀገር እንዲወረርና በመቶ ሺዎች ሲፈናቀሉ ከዳር ቆሞ ያየ፣ ለአሸናፊነት የተሰራውን የሀገር መከላከያ ሰራዊት በርካታ ኪሎ ሜትሮችን እንዲያፈገፍግ አስጨናቂ ትዕዛዝን አከታትሎ የሚሰጥ፣ ለዘመናት የተለፋባቸው የህዝብ ንብረት ሲወድሙና ሲዘረፉ ያልደነገጠ፣ ህዝብ ሲታገት ወይንም hostage ሲሆን ያልነቃ፣ በቱሪዝም ገቢ በየዓመቱ በመቶ ሚሊዮኖች ወደ ካዝናው የሚያስገባባቸውና የኢትዮጵያን ገጽታ በቀሪው ዓለም የሚያስተዋውቁ ታሪካዊ ከተሞች በተራ ታጣቂዎች ሲወረሩ አሁንም በዝምታ የተመለከተ፣ የአንድ ክልል ሶስት ዞኖች የጦርነት ቀጠና ሲሆኑ በተመሳሳይ የመከላከል እርምጃ ውስጥ የተገኘ፣ በዓለም ታሪክ ታይቶ የማይታወቅ የተኩስ አቁም ውሳኔ ሆነው ቁጭ ብለዋል። በሰኔ ወር መጨረሻ የታወጀው የአብይ አህመድ መንግስት የተኩስ አቁም ውሳኔ እስከ ነሐሴ መጀመሪያ ቀናት ድረስ አሁንም በሩ እንደተቆለፈበት ይገኛል። የትግራይ አርሶ አደር ክረምቱን እንዲያርስ በሚል ቅድመ ሁኔታ የታወጀው አዋጅ ትግራይን ነጻ ቢያደርግም ጦርነቱ ከትግራይ አልፎ በወሎ ሜዳዎችና ተራራዎች ላይ እንዲከናወን ፈቃድ የሰጠ መስለዋል። በመቶ ሺዎች የሚቆጠር ህዝብ ዛሬ ደጁ በጥይት ጩኸት ሲደነቁር፣ ከተሞች መድፍ ሲተኮስባቸው፣ ገበሬዎች ከእርሻ ስራቸው ተደናቅፈው ስደተኛ ሆነው እንዲቀመጡም ያስገደደ የተኩስ አቁም ውሳኔ ሆነዋል። እነዚህ ምክንያቶች እንደ መንግስት የታወጀው የተኩስ አቁም ውሳኔ አንድ ግለሰብ ላይ የተንጠለጠለ ሆኖ እንደተገኘም በርካታ ማሳያዎች ታይተዋል። ለአብነት ያክል ከጠቅላይ ሚኒስትር አብይ አህመድ ውጪ በርካታ ባለስልጣናት የህወሓትን ትንኮሳ፣ ወረራ ከማውገዝ አልፈው ወደ ግንባር መዝመታቸውን ቀጥለዋል። በነገራችን ላይ መንግስት ለትግራይ ህዝብ ሲል ያወጀውን የተናጠል ተኩስ አቁም ውሳኔና የጥሞና ጊዜ ለማቆም እየተገደደ ነው። በቅርብ ቀናትም ሙሉ ኃይሉን ወደ ጦር ሜዳ ያዘምታል የሚል መግለጫ የሰጠው በአቶ ደመቀ መኮንን የሚመራው የውጭ ጉዳይ ሚኒስቴር ነው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን፣ የዶክተር አብይ አህመድ የብሔራዊ ደህንነት አማካሪ አቶ ገዱ አንዳርጋቸው፣ የገቢዎች ሚኒስትሩ አቶ ላቀ አያሌው፣ የውጭ ፖሊሲ ጥናት ኢንስቲትዩት ዳይሬክተሩ አቶ ዮሐንስ ቧያሌው፣ የጸረ ሙስና ኮሚሽነሩ አቶ ጸጋ አንዳርጌ ከፌዴራል የመንግስት ስልጣናቸው በገዛ ፈቃዳቸው ተነስተው ወደ ጦር ግንባር ከዘመቱ ሰነባብተዋል። እነዚህ ቁልፍ የፌዴራል ባለስልጣናት ህወሓት ግልጽ ወረራ ፈጽሞብናል፣ ይህንን ወረራ በተባበረ ክንድ መመለስ አሊያም ማክሸፍ አለብን ሲሉ በግልጽ ተናግረዋል። ከዚህ ውጭም የባለስልጣናት ወደ ጦር ግንባር ማምራት ዋነኛው ማሳያ የተኩስ አቁም ውሳኔው እንደ መንግስት ሳይሆን እንደ ግለሰብ የተወሰነ አደገኛ አካሄድ መሆኑን ያሳየ ሆኖ ስለመገኘቱ ነው በስፋት እየተገለጸ የሚገኘው። የገቢዎች ሚኒስትሩ አቶ ላቀ አያሌው ከዚህ በኋላ ሚኒስትር፣ ዳይሬክተር የሚባል ጉዳይ የለም፣ ሁላችንም በቀጥታ ወደ ጦር ግንባር እንዘምታለን ሲሉ በይፋ ገልጸዋል። እናስ ይሄ የጥሞና ጊዜ መቼ ያበቃል? የህወሓት ታጣቂዎችስ 4 ኪሎ ሲደርሱ ወይንስ መንግስት እጅ ሲሰጥ የሚለው ጉዳይ ገና አልታወቀም። ሰሜን ወሎ ባስገባቸው ታጣቂዎች የፈጠረው ውድመት ያስፈነደቀው ህወሓትም በነ ዶክተር ደብረጽዮን በኩል ብቅ እያለ መንግስት ያስቀመጥነውን ቅድመ ሁኔታ ተቀብለው ወደ ተኩስ አቁም ስምምነት ካልተመለሰ እንደመስሰዋለን በማለት ማወጁንም ቀጥሎበታል። አፋር ከነፋቲጋቸው የተከሰቱ ጠቅላይ ሚኒስትሩ ግን ወሎ የጦር ሜዳ መሆኑ ፈጽሞ ስጋት ላይ ይጣላቸው አይመስልም። መሀል ሀገር የገባ የህወሓት ታጣቂ ወደፊት መሄዱ ብቻ ሳይሆን የዘመናት ልፋት ውጤት የሆኑ መሰረተ ልማቶችን እያወደመ፣ ሰብአዊ ቀውስ እየፈጠረ፣ ንጹሐንን እያንገላታ፣ እንደዚሁም ከተሞችን በከባባድ መሳሪያዎች እያወደመ መጓዙም ለአራት ኪሎ ባለሟሎች እንቅልፍ የሚነሳ ጉዳይ ሆኖም አልተገኘም። እናም ጠቅላይ ሚኒስትሩ በመንግስት ደረጃ የታወጀውን የተኩስ አቁም አዋጅ የቅርብ ባለስልጣኖቻቸው ሳይቀር ወደማይደርሱበት ሩቅ ቦታ ሰውረው እንደቀበሩትም የተነገረ ነው። ቀይ መስመሩ የት እንደሆነ አልታወቀም። ደጀን ሁነ ተብሎ ተጠይቆ ሰራዊቱን ሲንከባከብ የነበረው ህዝብ ዛሬ መንግስት አልባ ሆኖ ሜዳ ላይ ተበትኗል። ከፊሉም ከመከላከያ ሰራዊት ከባባድ መሳሪያዎችን ጭምር ዘርፎ ለማጥቃትና ለማውደም ያሰፈሰፈውን ጠላት በባዶ እጃቸው ለመፋለም ተራሮችን ሲዋጥጡ የሚውሉ ወጣቶች የሚንገላቱበት ከተማ ሆኖ ቀጥለዋል። እንዲደራጅም ሆነ ቀየውን ከጠላት እንዲከላከል ቀድሞ ያልተነገረው ሰፊው ህዝብ በህወሓት ድንገት ጥርነፋ ውስጥ መግባቱም እርግጥ ሆነዋል። የጦርነት ሜዳዎቹም ወደ መሀል ሀገር እየገፉ መጥተዋል። በእርግጠኝነት መናገር የሚቻለው ግን የህወሓት መስፋፋት የአራት ኪሎን ወንበር እስኪነቀንቅ ድረስ እንደ ስጋት አይታይም። ወደ ሸገር ታይምስ ቤተሰቦች፣ ልዩ የመረጃ ትንታኔያችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።